በታምር የተጸነሰው፣ በታምር የተወለደው፣ በተአምር ወደ ቤተ ግዝረት የገባው፣ በቤተ ግዝረትም በተአምራት የአባቱን አንደበት በግዝረቱ ዕለት የፈታው፣ በተአምር በምድረ በዳ ያደገው፣ በተአምራት 30 ዓመታትን ያሳለፈው፣ በተአምራት የሰው ልጆች ልቡና የመለሰውና ለእግዚአብሔር ያበቃው የበረሃው ኮከብ፣ የብሉይ ኪዳኑ መጨረሻና መደምደሚያ ነቢይ፣ የአዲስ ኪዳን ሐዋርያ፣ ሰማዕትና ባሕታዊ የቅዱስ ዮሐንስን የዕረፍት በዓል መታሰቢያ በማድረግ ይዤላችሁ ቀርቤያለሁ። እስከ መጨረሻው ድረስ ተከታተሉኝ። ወደ ታሪኩ ከመግባታችን በፊት እንደሚታወቀው አትሮንስ ዘሰሎሞን ዩቲዩብ መንፈሳዊ ነገሮች ብቻ የሚተላለፉበት ስለሆነ ይሄንን የምትሰሙ ኦርቶዶክሳውያንና ኦርቶዶክሳውያት subscribe እና share፣ like እንድታደርጉ በትህትና እጠይቃለሁ። እንግዲህ ይህ ታላቅ ሐዋርያና ሰማዕት መጥምቀ መለኮት ቅዱስ ዮሐንስ የጌታ መንገድ ጠራጊ የተባለው ነገ መስከረም 2 እረፍቱ ነው። ነገር ግን የመስከረም ወር ለዮሐንስ ቤተሰቦችና ለዮሐንስ በሚያስገርም ሁኔታ ዘካርያስም ኤልሳቤጥም ዮሐንስም በመስከረም ወር ነው ያረፉት። የሚገርመው እሱ ነው። ቅዱስ ዮሐንስ 30 ዓመት በምድረ በዳ ከኖረ በኋላ በ30 ዓመት ከመንፈቅ ሲሆነው የጌታ መንገድ ጠራጊ ተብሎ በትንቢተ ኢሳይያስ 40 ላይ እንደተነገረ ቀድሞ ወንጌልን ለጌታ መንፈቅ ተቀድሞ አስተምሯል። ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጽንሰቱ መንገድ ጠራጊ፣ የልደቱ መንገድ ጠራጊ፣ የስብከቱ መንገድ ጠራጊ፣ የጥምቀቱ መንገድ ጠራጊ፣ የሰማዕታት ሁሉ መንገድ ጠራጊ ሆኖ እናገኘዋለን ዮሐንስን። ስለዚህ መስከረም 1 ቀን ቃል ኪዳን የተቀበለበት ቀን ነው። ቤተ ክርስቲያንም ለዚሁ ዕለት ዮሐንስን ርዕሰ አውደ ዓመት ብላ ትሰይመዋለች ማለት ነው። ለምን? እርሱ ከነቢያት ሁሉ የሚበልጥ ነቢይ፣ ከሰማዕታት ሁሉ የሚበልጥ ሰማዕት፣ ከባሕታውያን ሁሉ የሚበልጥ ባሕታዊ፣ ከሰማዕታት ሁሉ የሚበልጥ ሰማዕትና እውነተኛ ምስክር በመሆኑ ሴቶችም ከወለዷቸው የሚበልጠው ስለሌለ ቤተ ክርስቲያናችን አዲሱን ዓመት ስንጀምር በቅዱስ ዮሐንስ ስም እንድንጀምር ሰጥታናለች ማለት ነው። ስለዚህ ሁለተኛው መስከረም 2 ቀን የእረፍቱ በዓል ነው። መስከረም 1 ቀን ቃል ኪዳን የተቀበለበት ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ትውልዱ በቃል ኪዳኑ እንዲድን ያደረገበት፣ መስከረም 2 ቀን ደግሞ አንገቱን በሰማዕትነት የሄሮድስ ሰራዊት አንገቱን በሰማዕትነት የሰየፉበትና የቆረጡበት ቀን ነው። መስከረም 7 ቀን አባቱ ዘካርያስ ታላቁ ጻድቅ አባት ነቢዩ ጻድቁ ካህኑ ዘካርያስ ያረፈበት፣ መስከረም 8 ደግሞ ኤልሳቤጥ ያረፈችበት ቀን ነው። የሚገርማችሁ መስከረም ወር የመስከረም ወር መግቢያ ለዘካርያስ ቤተሰቦች አስገራሚ ነው። ስለዚህ ይህንን የጌታን መንገድ ጠራጊ ታሪኩን ከፈል አድርገን እናያለን። በመጀመሪያ ከልደቱ ያለውን፣ ከዚያ አስተምህሮውን፣ ከዚያም ደግሞ እረፍቱን፣ መጨረሻ ላይ ቃል ኪዳኑን እናያለን ማለት ነው። ስለዚህ የጌታ መንገድ ጠራጊ የተባለው ዮሐንስ ከሌሎቹ አበው በተለየ በብስራተ መልአክ የተወለደ ነው። እንደሚታወቀው ለጌታ ልደት መንገድ ጠራጊ ምስክር ነው። አንደበቱ ገና ሳይከፈት ለጌታ የመሰከረ በማኅፀን ሳለ የሰገደ ነው እንደሚታወቀው። ስለዚህ አንደበቱ ከተፈታ በኋላ፣ አንደበቱ ከቀናለት በኋላ እጅግ አድርጎ ጌታን የገለጠባቸው ቋንቋዎቹ ራሱ አምላክነቱን በሚገባ የመሰከረ እንደሆነ ይነገራል። እንግዲህ ጌታ ሲያስተምር ለቀበሮች ጉድጓድ አላቸው፣ ለሰማይ ወፎችም ጎጆ አላቸው፣ ለሰው ልጅ ግን ራሱን የሚያስጠጋበት ጉድጓድ የለውም ብሎ እንደተናገረ እንዳስተማረ በስብከቱ የእርሱን አምላክነት የጌታን አምላክነት፣ የጌታን ጌትነት፣ የእርሱን አገልጋይነት፣ የክርስቶስን አምላክነት፣ የእርሱን ሚዜነት፣ የክርስቶስን ሙሽርነት፣ የእርሱን መልእክተኛነት፣ የጌታን ንጉስነት፣ የእርሱን ፍጡርነት፣ የጌታን ፈጣሪነት፣ የእርሱን መብራትነት፣ የጌታን ፀሐይነት መስክሯል። ጌታም በቃልና በታምር ለዮሐንስ መስክሮለታል። ሲጸነስ በተአምራት ነው የተጸነሰው። በተአምር ነው የተወለደው። በተአምር ነው ያሳደገው። በተአምር ነው የሰበከው። በተአምር ጌታውን አጠመቀ። ማንም ሊመስለው አእላፍ መላእክት ሊያዩት የማይቻላቸውን ፈርተው የሚሰግዱለትን እርሱ ግን ጌታውን ዳሰሰ። ታምራት ሁሉ ሊተካከሉት የማይችሉትን የጌታን ጥምቀት በተአምራት አደረገ። ዮርዳኖስን ከጌታው ጋር በመቆም እልፍ አእላፍ ሰው ተሰብስቦ ሊገድበው የማይችለውን ዮርዳኖስን ተገድቦ አየ። ታምራት ቢደራረቡት የማይነጻጸሩትን ታምር ጌታውን አጠመቀ። ነቢያት መነጽር ሲመለከቱት የነበረውን ጌታውን አየ። ምድርን እንደ ቅቤ የሚያቀልጣትን መንፈስ ቅዱስን በአምሳለ ርግብ ሆኖ ሲወርድ አየው። የእግዚአብሔር ወልድ የእግዚአብሔር አብን ድምፅ በጆሮው ሰማ። መለኮትን በእጁ ዳሰሰ። ለምን? እጆቹ ንጹሐን ናቸውና፣ ጆሮዎቹም ንጹሐን ናቸውና፣ ዓይኖቹም ንጹሐን ናቸውና። ወልድን የዳሰሰ መንፈስ ቅዱስን ያየ የአብን ቃል የሰማ ጆሮዎቹ ንዑዳን ጌታችን እንዳስተማረ ይህንን የሰሙ ጆሮዎቻችሁ ንዑዳን ክቡራን ናቸው፣ ይህንን የሚያዩ ዓይኖቻችሁ ንዑዳን ክቡራን ናቸው እንዳለ የእግዚአብሔር አብን ምስክርነት፣ የእግዚአብሔር መንፈስ ቅዱስን ምስክርነት፣ የእግዚአብሔር ወልድን በክበበ ትስብእት መገለጥ ያየ ታላቅ ነቢይና ሐዋርያ ሰማዕት ባሕታዊና ካህን ነው ዮሐንስ። ስለዚህም ሃይማኖተ ሰሚን በመስማት የሚያምኑትን እምነት፣ ሃይማኖተ ርእይን በማየት የሚያምኑትን እምነት፣ ሃይማኖተ ገሲስን በመዳሰስ የምናገኘውን ሃይማኖት የተፈጸመለት ነው። ስለዚህ ስምዐ ሃይማኖት የሃይማኖት እማኝ የዓይን ምስክር ከዮሐንስ ውጭ የለም። ለዚህም ነው ከኔ በኋላ የሚመጣው ከኔ በፊት ነበረ፣ ከኔ በፊት ነበረ በቀዳማዊነቱ፣ ከኔ በኋላ ነበረ በዳህራዊነቱ፣ ከኔ በፊት ነበረ በመለኮቱ በአምላክነቱ፣ ከኔ በኋላ ነበረ በስጋ መገለጡን የሰበከው ለዚያ ነው። ይህንን ቀርነ ሃይማኖት መጥምቀ መለኮት ቅዱስ ዮሐንስ ቃለ ዓዋዲን አንደበቱ ቅዱስ ነውና በአንደበቱ አካላዊ ቃልን ሰበከበት። አንደበት ቅዱስ ሲሆን ማለት ነው። አካላዊ ቃልን ከመስበክ ውጭ ሌላ አልተናገረም። በአንደበቱ አካላዊ ቃልን ሰብኮበታል። የራሱ የአብ ቃል ሴቶች ከወለዷቸው ከዮሐንስ የሚበልጥ የለም ሲል መሰከረለት። ጆሮዎቹ የድንግልን ሰላምታ ከመስማት በቀር ሌላ አልሰሙምና የአብን ምስክርነት ለማድመጥ አበቃቸው። ድንግልን ገና ከሕፃንነቷ አይተዋልና መንፈስ ቅዱስን በአምሳለ ርግብ ሲወርድ አዩ። ስለዚህ ዮሐንስ አስደናቂ ነው። አብያተ ዘውቅሮ መኒነከ ይለዋል። በቤት በእጅ የተሰሩ ቤቶችን ንቀህ በምድረ በዳ ኖርክ ይላል። ዮሐንስን ቅናቱ ዘአዲም ይለዋል። ልብሱ የግመል ፀጉር፣ መታጠቂያው ቆዳ፣ ገና በእናቱ ማኅፀን እግዚአብሔር የመረጠው መንፈስ ቅዱስ የመላበት ታላቅ ነቢይ፣ ጻድቅ፣ ሐዋርያ፣ ሰማዕት ከዮሐንስ ውጭ የለም። ምክንያቱም ራሱ እግዚአብሔር ኢየሱስ ክርስቶስ ሴቶች ከወለዷቸው ዮሐንስን የሚመስለው የለም ካለ የሚመስለው መላእክትን ነው ማለት ነው። ሴቶች ከወለዷቸው የሚመስለው ከሌለ የሚመስለው መላእክትን ነው ማለት ነው። መላእክትን የሚመስል በስጋ ያለ ምድራዊ ኪሩብ ምድራዊ መልአክ ዮሐንስ ነው።
ስለዚህ የዚህ ሐዋርያ፣ የዚህ ሰማዕት፣ የዚህ ባሕታዊ አኗኗሩ አስገራሚና አስደናቂ ግሩም ነው። ስለዚህ ዮሐንስ የጌታውን ስም አክብሮ ሰበከ። ከእግዚአብሔር ተልኳልና ዘተፈነወ እምኀበ እግዚአብሔር፣ ከእግዚአብሔር የተላከ ይለዋል። ዮሐንስ ጌታውን የሰበከ እንዲህ በማለት ነው። የእግዚአብሔር ልጅ እግዚአብሔር ነው ያለው። በእሳት የሚያጠምቅ መንሹ በእጁ የሆነ አሳኤ ሕይወትን የሚሰጥ አቡሃ ለምሕረት የምሕረት አባት ኮናኔ በርትዕ በምድር በእውነት በቅንነት የሚፈርድ እውነተኛ አምላክ ነው። ዳህራዊ ቀዳማዊ የነበረ ዳህራዊ የሆነ አምላክ ነው። የቤተ ክርስቲያን ሙሽራ አካላዊ ቃል ነው። ሰራዬ ኃጢአት ኃጢአትን የሚደመስስ ደምሳሴ አበሳ ዓለምን ሁሉ ከኃጢአት የሚያድን የእግዚአብሔር በግ ስውር ወክሱት አምላክ ስውር በአምላክነቱ ወክሱት በሥጋ የተገለጠ እያለ ዮሐንስ ሰበከው። የእግዚአብሔር በግ የዓለሙን ኃጢአት የሚያስወግድ የእግዚአብሔር በግ እያለ ዮሐንስ ሰበከው። ምክንያቱም ዓለሙን ሊያድን የሚችል የተሰዋ በግ አልነበርም ከዚያ በፊት። ስለዚህ ዮሐንስ የብሉይ ኪዳንን፣ የነቢያትን፣ የጻድቃን፣ የሰማዕታትን ሁሉ ጥያቄ በብሉይ ኪዳን የነበሩትን ሰዎች ጥያቄ የመለሰ ነቢይ ነው። የእግዚአብሔር በግ የዓለሙን ኃጢአት ሁሉ የሚያስወግድ የእግዚአብሔር በግ ብሎ ማለት ነው። ስለዚህ ኦሪት ዘፍጥረት ምዕራፍ 22 ላይ ታላቁ አባት አብርሃም ልጁ ይስሐቅን ሊሰዋው ወደ ሞሪያም ተራራ ይዞ ሲሄድ ይስሐቅ አንድ ጥያቄ ጠይቆ ነበረ። አይቴ ሀሎ በግዑ አባ፣ የመስዋዕቱ በግ ወዴት አለ ብሎ ይስሐቅ ጠይቆ ነበረ። ያንን ጥያቄ የመለሰ ዮሐንስ ነው። ዮሐንስ የእግዚአብሔር በግ ብቻ እንደሆነ አይደለም የሚገልጠው፣ የዓለሙን ሁሉ ኃጢአት የሚያስወግድ ነው ብሎ ነው። ምክንያቱም በብሉይ ኪዳን ይሰዉ የነበሩ አባግ ኃጢአት ፈጽመው ሊያስተሰርዩ ወይም ደግሞ የዓለምን ኃጢአት ሊያስወግዱ ባለመቻላቸው ነው። ሁለተኛ አምላክነቱን ሲገልጥ ከኔ በፊት የነበረ ብሎ አምላክነቱን ገልጧል። ትህትናውን ከኔ በፊት የነበረ ከኔ በኋላ የሚመጣው እኔ የጫማውን ጥፍር ፈትቼ ጫማውን ልሸከምለት የማይቻለኝ ከኔ በኋላ ይመጣል። እኔ ለእርሱ የሚያበቃ የንስሐ ጥምቀት አጠምቃችኋለሁ። እርሱ ግን በእሳት እሺ ብትሉ በመንፈስ ቅዱስ፣ እሺ ባትሉ ግን በእሳተ ገሃነም ያጠምቃችኋል። ስልጣኑ በእጁ ነው፣ መንሹ በእጁ ነው። የሚለይበት ጻድቁን ከኃጥኡ የሚለይበት፣ ኃጢአተኛውን ከኃጥኡ ከጻድቁ የሚለይበት፣ እውነተኛውን ከሐሰተኛው የሚለይበት ስልጣኑ በእጁ ነው። ሃይማኖተኛውን ከከሃዲው የሚለይበት ስልጣኑ በእጁ ነው። እርሱ በመንፈስ እና በእሳት ያጠምቃችኋል እያለ ዮሐንስ ጌታን ሰበከው፣ አስተማረ። ካህን ነውና ጌታውን አጠመቀ። ነቢይ ነውና ትንቢትን ተናገረ። መምህር ነውና ወንጌልን ሰበከ። ባሕታዊ ነውና በምድረ በዳ ኖረ። ጻድቅ ነውና ኑሮ ሁሉ ከእውነት በእውነት ስለ እውነት ሆነ። ሰማዕት ነውና ስለ ጌታው ምስክር ሆኖ አረፈ። ዮሐንስ የሕይወት ጉዞው አስገራሚና አስደናቂ ነው። ዮሐንስ ገና ወደ ቤተ መንግስት መጥቶ ከመገሰጹ በፊት በሁለት አይነት መልኩ ያስተምረው ነበር። አንደኛ በሕልም እየመጣ ሁለቱ ቤታቸውን ዘግተው ሳለ ቤታቸውን ዘግተው ተቀምጠው ዝሙት ሲፈጽሙ በተዘጋ ቤት ሆኖ ፊልጶስ ሆይ የወንድምህን ሚስት ልታገባ አይገባህም እያለ ድምፁ ይሰማ ነበረ ይላል። በምድረ በዳ የሚጮህ ድምፅ ይለዋል ኢሳይያስ። ያ ነው በምድረ በዳ የሚጮህ ድምፅ ማለት ሄሮድስና ሄሮድያዳ ዝሙቱን ሲፈጽሙ በደል ሲፈጽሙ በተዘጋ ቤት ገብቶ ድምፁ ይሰማቸው ነበረ። ልታገባት አይገባህም፣ የወንድምህን ሚስት ልትቀማው አይገባህም እያለ ይገስጸው ነበር። አንድ በዚህ መልኩ፣ ሁለተኛ መልእክተኛ እየላከ ይገስጸው ነበረ። ሁለቱንም እምቢ ሲል ራሱ መጣ። ራሱ መጥቶ ሕዝብ ባለበት በተሰበሰበበት ፊልጶስ ሄሮድስ ሆይ የወንድምህን ሚስት ልታገባ አይገባህም ብሎ ገሰጸው ማለት። ለዚህም ነው ወበኃይለ ኤልያስ ይሐውር፣ በኤልያስ መንፈስ ይሄዳል፣ በኤልያስ ኃይል ይሄዳል የተባለው ለዚያ ነው። ኤልያስ መገስሰ አክዓብ ወኤልዛቤል፣ ኤልዛቤልንና አክዓብን ይገስጽ እንደነበረ እርሱም ሄሮድስንና ሄሮድያዳን ስለገሰጸ በኤልያስ ኃይልና መንፈስ ይሄዳል ይለዋል።
በኤልያስ ኃይልና መንፈስ ይሄዳል ይላል። እንዳውም ኤልያስ አስቀድሞ ይመጣል ተብሎ ተነገረለት። በኤልያስ አንጻር ስለ እውነት የሚኖር፣ በኤልያስ አንጻር በብሕትውና የሚኖር፣ በምድረ በዳ የሚኖር፣ በድንግልና የሚኖር፣ በንጽህናና በቅድስና የሚኖር ስለሆነ ኤልያስ በኤልያስ ኃይል በኤልያስ መንፈስ ይሄዳል ተብሏል ማለት ነው። ዮሐንስን ወደ እስር ቤት አስገባው። ጳጉሜ ውስጥ ነው የታሰረው። መስከረም 2 ነው የሄሮድስ የልደት በዓል የነበረው፣ በዛው ነው የሰዋው ማለት ነው። እና ታስሮ ሳለ እንኳን በጥርጥር የነበሩትን ጥርጥራቸውን ሄደው ከጌታ አይተው እንዲያስወግዱ አደረጋቸው። ከዚህ በኋላ እግዚአብሔር መስከረም 1 ቀን አምላካችን መድኃኒታችን ኢየሱስ ክርስቶስ በእስር ቤት እያለ መስከረም 1 ቀን መጥቶ ቃል ኪዳን ገባለት። ከተሰጠው ቃል ኪዳን በጣም አስገራሚ አስገራሚ ነው። ቀለል አድርጌ ነው የምነግራችሁ። ምናልባት ስለ ቃል ኪዳኑ ጥያቄ የሚነሳበት ጉዳይ ስላለ እሱም በሌላ አውድ በሌላ ክፍል እናየዋለን። እንዲህ ነው የሚለው፣ ቀን በቤተ ክርስቲያን የጸለየውን ይላል። አንደኛ በቤተ ክርስቲያን የጸለየውን በስምህ የተማጸነ ዝክር የዘከረ ነፍሱ ከስጋው ተለይታ ገጸ ምሕረቴ አቆማታለሁ ይለዋል። ነፍሱ ከስጋው በተለየች ጊዜ በገጸ ምሕረቴ አቆማታለሁ፣ ባሕረ እሳትን አሻግረዋለሁ ይለዋል። ባሕረ እሳትን አሻግረዋለሁ፣ እስከ 55 ትውልድ ድረስም እምረዋለሁ። ነገር ግን እነዚህ ሰዎች መጽሐፍ ቅዱስን ባለማወቅ ወይም ባለማንበብ ነው የሚሆነው ማለት ነው። መጽሐፍ ቅዱስ ምን ይላል ስንል በሌላ አውድ እንመጣበታለን። ስለ ቃል ኪዳን ያስፈልጋል ወይስ አያስፈልግም፣ መጽሐፍ ቅዱሳዊ ነው ወይስ አይደለም የሚለውን በሰፊው ዝርዝር ጉዳይ አንስተን የምናየው ይሆናል። ነገር ግን አንድ ጥቅስ ብቻ ልስጣችሁ። ኦሪት ዘጸአት ምዕራፍ 20 ላይ በሕጌና በትእዛዜ ጸንተው የሚኖሩትን እስከ 1000 ትውልድ ድረስ የምምርና ይቅር የምል አምላክ ነኝ ይላል። ክብረ መንግሥተ ሰማያትንም ሁሉ አወርሰዋለሁ። በስምህ የተራበውን ያበላ፣ የተጠማውን ያጠጣ፣ የታረዘውን ያለበሰ፣ ያዘነውን ያረጋጋ፣ በበዓልህ ቀን ሥጋዬንና ደሜን የተቀበለውን እኔ ክብር እሰጠዋለሁ፣ በክብር ላይ ክብር እጨምረዋለሁ። መታሰቢያህን የሚያደርገውን ለንስሐ በቀዋለሁ፣ ለመንግሥተ ሰማያት የሚበቃበትን አደርግልሃለሁ ብሎ ቃል ገባለት ማለት። በበዓልህ ቀን የዘመረውን የጸለየውን እንደ 40ና እንደ 80 ቀን ሕፃን አደርገዋለሁ። የ40 ቀን የ80 ቀን ሕፃን አደርገዋለሁ ማለት ንስሐ እንዲገባ አደርገዋለሁ፣ እንዲናዘዝ አደርገዋለሁ፣ የታመመውን በጸበል እንዲፈወስ አደርጋለሁ ብሎ ብዙ አይነት ቃል ኪዳን ገብቶለታል። መስከረም 2 እረፍቱ ሊሆን የቻለበት ምክንያት ሄሮድስ የልደቱን በዓል ያከብር ነበረ፣ ዮሐንስ በእስር ቤት እያለ ማለት ነው። ስለዚህ ሄሮድስ የልደቱን በዓል ሲያከብር ወለተ ሄሮድያዳ መጥታ ዘፈነችለት፣ ወአስመረቶ ይላል፣ አስደሰተችው፣ ደስ አሰኘችው ይላል። በደስታ ውስጥ ስለነበረ እስከ መንግስት የእኩሌታ እንኳን ቢሆን እሰጥሻለሁ አላት። ነገር ግን እሷ የፈለገችው የመንግስቱን እኩሌታ አልነበረምና ሄዳ ለእናቷ እስከ መንግስት የእኩሌታ እንኳን ቢሆን እሰጥሻለሁ ብሎ ቃል ገባልኝ አለቻት። የመንግስቱ እኩሌታ ምን ያደርግልሻል? መላውን መንግስት ማን ከልክሎን ነው? የዮሐንስን ራስ ቆርጠህ ስጠኝ በይው በማለት ሄዳ የዮሐንስን ራስ ቆርጦ እንዲሰጣት ለመነች ማለት ነው። እርሱም ቃል ገብቶላት ነበረና ተጨነቀ። በሁለት ምክንያት ነው። ዮሐንስን ቆርጦ እንዳይሰጣት ህዝቡ ዮሐንስን ይወዱት ስለነበረ ህዝቡን ፈራ። እምቢ እንዳይላት ደግሞ በነገስታቱና በመኳንንቱ ፊት ቃል ገብቶላታል። ስለዚህ ዮሐንስ ታስሮ በነበረበት ሰዓት የሚናገረውን ዝም እንዲልና እንዳይናገር እንዲያሰቃዩትና እንዲገርፉት አደረገ። እውነት እንዲህ ናት። እውነት ያሳስራል፣ እውነት ያሰድዳል፣ እውነት ያስገርፋል። እውነት ብዙ መከራዎችን እንድንራብ እንድንጠማ ሊያደርገን ይችላል። ነገር ግን እውነት መራብና መጠማት መሰደድና መገረፍ ብቻ አይደለም የሚያመጣው፣ ሞትንም ያመጣል። በሰማዕትነት ሞትንም ያመጣል። ምክንያቱም ክርስቶስ እውነት ስለሆነ ስለ እውነት የሚመሰክሩ ይሞታሉ። ለዚህም ነው እርሱ በእንተ ስምየ ትከውኑ ጽሉአነ በኀበ ኩሉ ሰብእ፣ ስለ ስሜ በሰው ሁሉ ዘንድ የተጠላችሁ ትሆናላችሁ ይላል። ያ ማለት ምን ማለት ነው? ክርስቶስ እውነት ነው። እኔ እውነት ትንሣኤ ሕይወት ነኝ ይላል። ስለ እርሱ እውነትነት የሚናገሩ በሰው ሁሉ ዘንድ የተጠሉ ይሆናሉ ማለት ነው። በነገስታቱ ዘንድ የተጠሉ ይሆናሉ። ስለዚህ ለስጋዊ ክብራቸው ለኃጢአታቸውና ለዝሙታቸው ሲሉ እውነተኞቹን ይጠሏቸዋል ማለት ነው። ዛሬም የሚሆነው ይሄ ነው። ይቀጥላል። እውነተኛ ከተገኘ ክርስቶስ ስለ እውነት በጲላጦስ ፊት ቆሟል። እንዲህም ብሎ ነግሮታል ጲላጦስን፣ እኔ ስለ እውነት መጣው፣ ስለ እውነት ተወለድኩ ይለዋል። ስለ እውነት መጣው፣ ስለ እውነት ተወለድኩ። ክርስቶስ የመጣው በጲላጦስ አደባባይ የቆመው፣ የተሰደደው፣ የተራበውና የተጠማው፣ የጾመውና የጸለየው፣ እንዲሁም የተገረፈውና የተሰቀለው፣ የተቸነከረው ስለ እውነት ነው። ስለዚህ ክርስቶስን የተከተሉ የክርስቶስ ቤተሰቦችና ክርስቲያኖች የሆኑ ሁሉ ስለ እውነት የሚደርስባቸው መከራ ነው። ስለዚህ ዮሐንስን አስቀድመው ከመሰየፋቸው በፊት፣ ወደ ሄሮድስ ከማምጣታቸው በፊት ዝም እንዲልና እንዳይናገር አስረውት ነበረ። ነገር ግን ዮሐንስ ስለታሰረ ወንጌል አልታሰረም። ወንጌል አልታሰረም። ቅዱሳን በስጋ ቢታሰሩ በመንፈስ የሚታሰሩ አይደል። የእግዚአብሔር ቃል አይታሰርም ይላል ቅዱስ ጳውሎስ። እኔ ብታሰር የእግዚአብሔር ቃል ግን አይታሰርም። ስለዚህ ሰባክያን ወይም ደግሞ መምህራን ሊታሰሩ ቢችሉ ቃሉ ግን አይታሰርም እና አገልግሎት ይፈጽም ነበር። ቆርጣችሁ የዮሐንስን አንገት ስጧት አለና ዮሐንስን አንገት ቆርጠው እንዲሰጧት አዘዘ ማለት ነው። ቆርጠውም ሰጧት። እርሷም በጻሕል አድርጋ ለእናቷ ወስዳ ሰጠቻት ማለት ነው። ለምንድን ነው በጻሕል ያደረገቻት? ለጊዜው ሲባል ለጊዜው ተጸይፋ ነው። ፍጻሜው ግን ዮሐንስ ቅዱስ ንጹሕ ስለሆነ በእርሷ እጅ እንዳይነካ ፈቃድ እግዚአብሔር ነበረ ይላሉ ሊቃውንት። በእርሷ እጅ እንዳይነካ፣ እሷም ሳታፍር ሳትፈራ ንጉስንና ንግስት የምትዘልፍ አንደበት ተዘጋች በማለት ትሰፋም ትፈትልም ነበር ቢሉ በያዘችው ዮሐንስን ስትጠቀጥቀው እግዚአብሔር በወዳጆቹ በቅዱሳን ድንቅ ነው እንደተባለ በአንገቱ ላይ በራሱ ላይ ክንፍ አውጥቶ አስነስቶ እንድትበር አደረጋት። የዮሐንስን ራስ ማለት ነው። የተቆረጠውን ዮሐንስን ራስ እንዲበር አደረገ። ምን ሰጥቶ? ክንፍ ሰጥቶ ማለት ነው። ከዚህ በኋላ ሄሮድያዳ መሬት ተከፍቶ እስከ አንገቷ ድረስ ዋጣት። ልጇም አብዳ ራሷን ስታ ከቤተ መንግስት ገብታ ነገስታቱ መኳንንቱ ባለበት ገብታ እቃውን የቤተ መንግስቱን ዕቃ ትሰብር ጀመር። ንጉሱ ሄሮድያዳን ቆፍራችሁ አውጡ ብሎ ላካቸው። ቆፍረው ሊያወጡ ቢሞክሩ እርሷ ፈጥና ወደ መሬት ወረደች። ይጠብቋት የነበሩትን ወታደሮች አሰየፋቸው። ምን ትሰሩ ነበር በማለት አሰየፋቸው ይላል። ከዚያ በኋላ እንግዲህ ያስጀመረ ሰይጣን አባቶቻችን ያዲያቆነ ሰይጣን ሳያቀስስ አይቀርም እንዲሉ እርሷም ቀድሞ ዮሐንስን አንገት እንዲቆረጥ ያደረገች። እግዚአብሔር ስለ ቅዱሳኑ ዝም አይልም። ትዕግስቱ ቢበዛም የአጋንንትን ሐሰት የሰማዕታት የቅዱሳንን ኃይል ለመግለጥ ከሞቱ በኋላም ዝም ስለማይል ጻድቃን ከሞቱ በኋላ ጻድቅ ሞቶ ዝንጉዎችን ይገዛል ይላል ምሳሌ ጥበብ 4:16 ላይ መዊቶ ጻድቅ ይኮንን ረሲአነ ይላል። ጻድቅ ሞቶ ዝንጉዎቹን ይገዛል እንዲል ልክ ዮሐንስ አንገቱና ከአንገቱ በታች ያለው ተለያይቶ ነገር ግን እርሷን መሬት ተከፍቶ እንዲውጣት አደረገ። ልጇን ደግሞ አብዳ ከቤተ መንግስት ገብታ እንድትዘልፈው ዮሐንስ ቀድሞ ይናገረው የነበረውን ሄሮድስ ሆይ የወንድምህን የፊልጶስን ሚስት ልታገባ አይገባህም እያለች መናገር ጀመረች። አስገራሚ ነው። ይሄ ነው ጻድቃን ከሞቱ በኋላ ጻድቅ ሞቶ ዝንጉዎችን ይገዛል። እግዚአብሔርን የካዱትን እግዚአብሔርን የዘነጉትን ሰዎች ይገዛሉ። አንዳንድ ሰዎች አሁን ታዲያ ጻድቃን ከሞቱ በኋላ ይሰማሉ ወይስ አይሰሙም? ያውቃሉ ወይስ አያውቁም? በጣም ይገርመኛል። በጣም ይገርመኛል። ክርስቲያን ከሞተ በኋላ ያሸንፋል። ሞቶ ያሸንፋል። ሞቶ የሚያሸንፍ ነው። ምክንያቱም ክርስቶስ በሞቱ ሞትን ስላሸነፈ በክርስቶስ ስም የተጠራን ክርስቲያኖችም በሞታችን ሙታነ ሕሊናን እናሸንፋለን። በሞታቸው ቅዱሳን ሙታነ ሕሊናን፣ ዝንጉዎችን፣ እግዚአብሔርን የረሱና የዘነጉትን ያሸንፋሉ። በታምራት ይገልጣቸዋል እግዚአብሔር። በታምራት ድንቅ ድንቅ በሚሆኑ በሚያስደንቁ ታምራት ከአቅም በላይ ከአእምሮ በላይ ከመታሰብ በላይ ሰው ከአንገቱና ራሱ ተለያይቶ ሊሰብክ አይችልም። ሄዳ ጌታ በደብረ ዘይት ሳለ ሰገደችለት። እርሱም 15 ዓመት አስተምሪ አላት ይላል። 15 ዓመት እየዞርሽ ወንጌልን አስተምሪ ብሎ አዘዛት። 15 ዓመት አስተምራ በምድረ አረቢያ በ15 ዓመቷ ሚያዝያ 15 ቀን አርፋለች ማለት ነው። ስለዚህ 15 ዓመት እንድታስተምር አደረጋት። ከዚህ ቀድሞ የማይገባ ዮሐንስን ራስ አስቆረሽኝ፣ አሁን ደግሞ ብሎ እሷንም በሰይፍ አስመታት ይላል። አስቡ፣ ዝንጎዎች እንዲህ ናቸው። ዝንጎዎች እንዲህ ናቸው። ቀድሞ በቅዱሳን ላይ የሚያምፁና ቅዱሳንን፣ ቤተ ክርስቲያንን፣ የእግዚአብሔርን ወዳጆች የሚያምፁ ሰዎች መጨረሻቸው ሞትና መገዳደል ነው። ለጊዜው ሊመስላቸው ይችላል። ለጊዜው ስለ ዝሙታቸው ሲሉ፣ ስለ ኃጢአታቸው ሲሉ ቅዱሳንን ሊበድሉ ይችሉ ይሆናል። ነገር ግን ፍጻሜያቸው ሞት ነው። ፍጻሜያቸው ጥፋት ነው። የዝንጉዎች መጨረሻ ይህ ነው የሚሆነው ማለት ነው። አስተውሉ። ዝንጉዎችን ጻድቅ ሞቶ ዝንጉዎችን ይገዛል ማለት ሄሮድያዳ እንድትሰጥም ያደረገ የዮሐንስ አምላክ ነው። የዮሐንስ እውነት ነው። የሄሮድያዳ ልጅ ሄዳ እንድትመሰክር ያደረገ የዮሐንስ አምላክ ነው። የዮሐንስ እውነት ነው። አንገቷ እንዲቆረጥ ያደረገው የዮሐንስ እውነታና የዮሐንስ አምላክ ነው። መጨረሻም ሄሮድስ እንዲታሰር ያደረገ የዮሐንስ አምላክ ነው። ቄሳርም መረመረና ሄሮድስን አሰረው። ሄሮድስም ሲመረመር የመጀመሪያው የወንድሙ ሚስት ቀምቶ በወንድሙ ሚስት መቀማት ምክንያት ዮሐንስ ቢዘልፈውና ቢገስጸው ዮሐንስን እንዳሰረው፣ ከማሰርም አልፎ ደግሞ እንደሰየፈውና እንዳረደው እንደሰዋው በዚህ ምክንያት እሱ ታሰረ። በዚያው ራሱን ስቶና አብዶ ራሱን እንደ ውሻ ሰውነቱን በልቶ አብዶ ራሱን ስቶ በዚያው ሞተ። ይህ ነው ጻድቅ ሞቶ ዝንጉዎቹን ይገዛል። የሄሮድስ ውሽማ የነበረችው ሄሮድያዳ፣ ዮሐንስን አንገቱ እንዲቆረጥ ያደረገችው ወለተ ሄሮድያዳ፣ ዮሐንስ አንገት የቆረጠው ሄሮድስ ታሪካቸው በተበላሸ መልኩ ተጠናቋል። ዮሐንስ ግን በክብር በክብር ላይ ክብር፣ በጸጋ ላይ ጸጋ ተጨምሮለት ለሰማይ መንግስት በቅቷል። ስለዚህ ጻድቅ ሞቶ ዝንጉዎቹን ይገዛል ማለት ይህ ነው። ስለዚህ ዮሐንስ ስለ እግዚአብሔር፣ ስለ እውነት መሰከረ፣ ስለ እውነት አረፈ፣ ስለ እውነት አስተማረ። ከዚያ በኋላ ክርስቶስ ግን በእርሱ መሞት ብዙ ተአምራትን ገለጸለት ማለት ነው። ስለዚህ ቅዱሳን ቅዱሳንን በማሳደድ የተጀመረ ወዳጅነት ቅዱሳንን በመሰየፍ፣ በማስራብ፣ በማስጠማት፣ በማሰር የተጀመረ ወዳጅነት የሚጠናቀቀው በሞት ነው። የሚጠናቀቀው በመገዳደል ነው። የሚጠናቀቀው መጨረሻው በአስከፊ አሟሟት ነው። የዮሐንስ ክብሩ ግን ከዚህ እስከዚህ የሚባል አይደለምና እስከ 55 ትውልድ ድረስ በእርሱ ቃል ኪዳን የጸናውን እስከ ማስማር ደርሶ ቃል ተገብቶለት የምናየው መስከረም 2 ቀን የምናከብረው ከብዙ በጥቂቱ ከዮሐንስ ኑሮ ቀንጨብ አድርገን ነው የቀመስነው። ለስም አጠራሩ ለእግዚአብሔር ክብርና ምስጋና ይሁን። የቅዱስ ዮሐንስ በረከቱ ረድኤቱ አይለየን። ስለ ቃል ኪዳን በድጋሜ እንመጣበታለን። ይቆየን።